መብሩክ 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 በሉ እስኪ በ comment ኦች ማለት ነው። ዛሬ የመጣሁበት ቪዲዮ የሰርግ ቪዲዮ ነው። ደስ ይላል። አሚና ሸምሰዲን ተጋብተዋል ማለት ነው። የጠረጠርነው ሆኗል። እኔ በጣም ነው ደስ ያለኝ። እስኪ መጀመሪያ ከነሱ አንደበት እንስማና እንግዲህ ያለውን ነገር እናወራለን ማለት ነው። በጣም ደስ ይላል። ድምጻቸው ትንሽ ብዙም አይሰማም ድምጻቸው። በጣም ደስ ብሎናል። ተጋብተናል። ይሄው በቃ ድምጻቸው በደንብ ስለማይሰማ እኔ ልንገራችሁ ያለውም ማለት ነው። ድምጻቸው በጣም አይሰማም፣ mic የላቸው መሰለኝ። እኔ mic አላሰሩም ሁላቸውም እና ስልኩ ላይ ነው ድምጽ እየተጠቀሙ ያሉት። እና ምንድነው እያለ ያለው እየጠረጠራችሁት እውነት ነው። አሁን እኔና አሚ ተጋብተናል። አሚ ሀበሻዊት ማለት ነው እያለ ያለው። ያው እኔ ሰው እንዳሰበው ሳይሆን አላህ እንደጻፈለት ነው እያለ ያለው ማለት ነው። እና ሸምሰድን ወንድማችን በጣም ደስ ብሎናል። መብሩክ አሚና ሸምሰድን፣ እንኳን ለዚህ አበቃችሁ። ወልዳችሁ ከብዳችሁ የምናያችሁ አላህ ያድርገን። አሊም አሊም ልጆችን የምታፈሩ አላህ ያድርጋችሁ። አሚን በሉ። እንግዲህ ዱዓዬን አዘንብባችኋለሁ ወደፊትም አሁንም ዱዓ አረግላችኋለሁ ማለት ነው። እና ያው ዱዓ አድርጉልን እያለ ነበር። በነገራችን ላይ ሸምሰድንም በጣም ደስ ብሎናል። ግን በዚሁ አጋጣሚ አንድ አሳዛኝ ዜና አለ። እንዲሁ ለሸምሰድን አፍቃሪዎች ማለት ነው ተስፋችሁን ቁረጡ። እንግዲህ ሸምሰድን አገብቷል፣ ባለትዳር ሆኗል ማለት ነው። የሸምሰድን አፍቃሪዎች ሸምሰድንን ብናገባው ብናገኘው የሚል ሀሳብ በነገራችን ላይ አብዛኛዎቹን ሴቶች ምኞት አላቸው ጠንካራ ወንዶችን እዲናቸው ላይ በተለይ ጠንካራ የሆኑ ቁርአን ቀርተው አይደለም ለራሳቸው ለሰውም የሚያስቀሩት ላይ ኢልም አላቸው ላይ ያኔ እንትን እንላለን ማለት ነው። ትኩረት እናደርጋለን። የኔ ቢሆን ባሌ ቢሆን ብለን እንመኛለን። ይሄ ሁላችንም የምናውቃት ሚስጥር ናት ማለት ነው። እና ኢልም ያለው ሰው ማንም ይፈልገዋል። ስለዚህ እኛም ተፈላጊ እንዲሆን ደግሞ ራሳችን ማወቅ አለብን ማለት ነው። የሚያውቅ ብቻ ሳይሆን መፈለግ አለብን። ራሴስ ማወቅ የለብኝም ወይ ራሴም ልወቅ ላሳውቅ የሚለውን ነገር ትኩረት ማድረግ አለብን። እና በዚሁ አጋጣሚ አሚና ሸምሰድን ማሻአላህ መብሩክ መብሩክ ብለናል። እና ያው እንግዲህ ሰርጉን በዩቱብ ሳታሳዩን ቀራችሁ። እንደው ሸፈንፈን ብላችሁ እንኳን ብታሳዩን ጥሩ ነበረ። ለማንኛውም ሰርጉ አልፏል ይመስለኛል። የጠረጠርነው ሆኗል። እንግዲህ በመጀመሪያ ላይ ጠርጥረን ነበረ። አሚና ሸምሰድን ምንድን ነው ነገሩ ተጋብተዋል ወይስ ምንድን ነው ብለን በ comment ላይ አብዛኛውን ያየሁ ነበር። እና ያለው ሁኔታ ያው ጠርጥራችሁ ነበረ። እንደጠረጠራችሁትም ያው እውነት ሆኖ ተገኝቷል ማለት ነው። ደስ ይላል። ትዳር ጥሩ ነው። ያው እንግዲህ በነገራችን ላይ እኛ ስደት ላይ ሁነን አብዛኞቻችን ትዳር አንዳንድ ጊዜ ስደት ላይ ሆነን ስንገባበታለን የማናውቀውን ሰው በኦንላይን የተዋወቅነውን ሰው እና ከዛ በኋላ ሳይሳካ ሲቀር ትዳር በጣም መጥፎ አድርገን እናወስደዋለን። ግን እንደዛ አይደለም። መጀመሪያ ትዳር ልንገባ ስንል ስለዛ ሰው ማወቅ አለብን። ያ ሰው ትክክለኛ ለትዳር ነው ወይ የፈለገኝ የሚለውን ነገር understand አድርገን ነው መግባት ያለብንና በጣም ደስ ብሎኛል። Commenter ኦች እስኪ እናንተስ ምን ተሰማችሁ የሚለውን comment ላይ አስቀምጡልኝ ማለት ነው። እኔም እንግዲህ ያው አገባለሁ። የማገባው ግን ሀገሬ ስገባ ነው። አዘጋጅተሻል ወይ ምናምን የሚል ጥያቄው እንዳትጠይቁኝ ማለት ነው። ገና አላዘጋጀሁም። ሀገሬ ስገባ ያው ወደ ትዳር አለሙ የመግባት እቅዱ አለኝ ኢንሻአላህ በአላህ ፍቃድ ማለት ነው። በቅርቡ ሀገሬ መግባቱም አላማ አለኝ። ሀገሬ እገባለሁ ብዬ አስባለሁኝ። ያው ስደትም ላይ ያላችሁ ብዙ ጊዜ የቆያችሁ ብር አይሞላም፣ ዱንያ አይሞላም። ይሄን አድርጌው ይሄ ጎደለ ብላችሁ እድሜያችሁን በሰው ሀገር እንዳትጨርሱ። Life ትንሽ ናት። ሀገራችሁ ገብታችሁ የራሳችሁ ህይወት፣ የራሳችሁ ደስታ፣ የራሳችሁ ኑሮ ሊኖራችሁ ይገባል ማለት ነው። ሀገራችሁ እንድትገቡ ነው እኔ የምመክራችሁ።
የስደት ብር አይጠገብም። በነገራችን ላይ ኢትዮጵያ ሄደው ተመልሰውም የሚመጡ እህቶቻችን አሉ እና ሀገራችን ላይ መስራት እንችላለን። ኑሮ ተወዷል። ኑሮ ቢወደድም እንደ ኑሮ ውድነቱ አብረን መሄድ እንችላለን ማለት ነው እና ሀገራችን ገብተን ትዳር ውስጥ ብንገባ ልጅ ብንወልድ ጥሩ ነው እላለሁ ማለት ነው። ይሄ የእኔ ምክር ነው፣ ለራሴም ነው፣ ለእናንተ ብቻ ሳይሆን ይሄንን ምክር እንትን የምለው ለራሴም ነው እየተናገርኩ ያለሁት ማለት ነው። እና በተረፈ ውድ ስደት እህቶቼ ወንድሞቼ በያላችሁበት አላህ ይጠብቃችሁ። ወዳችኋለሁ። ሀገራችን አላህ ሰላም ያድርግልን። ሙስሊሞችን በያሉበት ሁሉ አላህ ይጠብቃቸው። የተፈጠረውንም ነገር ሁሉንም ነገር አላህ ሱብሃነሁ ወተዓላ ያስተካክለው። አላህ ያግዘን፣ አላህ ይሁነን፣ አላህ ይደግፈን። የጎንደር ላይ የሞቱ ወንድሞቻችን ሸሂዶች የመሆኑ ወንድሞቻችንም አላህ ሱብሃነሁ ወተዓላ በጀነቱ ያስቀምጣቸው። አላህ ይዘንላቸው፣ አላህ ይራህማቸው። የሞቱባቸውንም ቤተሰቦች አላህ ያጽናናቸው። አላህ ጽናቱን ይስጣቸው፣ ሀቂቃ ትዕግስቱን ይስጣቸው። ማለት በዚህ ሰዓት ሀዘናቸውን እንኳን ማስታገስ የማይችሉበት ሁኔታ ነው ያለው። በቁስሉ ላይ እንጨት እየተሰደደበት ስለሆነ የምናየው የምንሰማውም ነገር አሳዛኝ ሁኔታ ነው ማለት ነው። አላህ ሱብሃነሁ ወተዓላ ኢንሻአላህ ይፈርዳል። ሁሉም ነገር ሁሉም የእጁን ያገኛል ማለት ነው። ማንም ማንም በድሎ አይቀርም። ማንም ማንም በድሎ አይደለም የሰው ልጅና የሰው ልጅ እንስሳ እንኳን እንስሳን ወግታ አትቀርም። የውመል ቂያማ ቀን እንዲሰጣትና ያችን የወጋቻትን እንስሳ መልሳ ትወጋታለች ማለት ነው እና ሂሳብ አይቀርም። በተለይ ደግሞ ሰው ሰው ለሰው ልጅ የተበዳደለው አይቀርም። አዎ አላህ ሱብሃነሁ ወተዓላን ብታስምትሉ አላህ ይቅር ይላችኋል። ግን የሰው ልጅ አስከፍታችሁ ያ ሰው ይቅር ካላላችሁ ችግር ነው ማለት ነው። ትጠይቁበታላችሁ፣ የውመል ቂያማ እንጠየቅበታለን እና ሰውን ከማስከፋት አላህ ይጠብቀን። ያስከፋነውንም ይቅርታ እንጠይቅ እላችኋለሁ። ለማንኛውም እና ብዙ አላንዘባዝብባችሁ በሸምሰዲን እና በአሚ ሀበሻዊ ሰርግ ደስ ብሎኛል በመጋባታቸው። ወልደው ከብደው ምናያቸው አላህ ያድርጋቸው፣ ፍቅራቸውን አላህ ይጨምርላቸው እያልኩኝ በዚህ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።